እውነትም ሰው እንደዚህ የሆነ ይኖራል ማለት ነው። አዑዙ ቢላሂ ሚነ ሸይጣን ወላሂ በል እንግዲህ ሰው የሚኖርበት class ነው። እንግዲህ እንደዚሁ ነው እንግዲህ ይኖር ነበረ። አሰቡት እንግዲህ። እኔ አላመንኩም ነበረ ማለት ነው። ሰው እንዴት እንደዚህ እየሆነ ይኖራል ብዬ። እንግዲህ ሰው እንዴት እንደዚህ ሆኖ ይኖራል? አሰቡት እስኪ። አሁን ይሄን እውነት ሰው ይኖርበታል ቢባል እንዴት እናምናለን? ይሄ እንግዲህ አሁን ይኸው እያጸዳ ነው ማለት ነው። እንግዲህ ይኸው ይሄ ሰው የሚኖርበት ነው። ይሄ ሁሉ ቆሻሻ እንግዲህ የምታዩት ከዚህ የወጣ ነው። ይሄ አሁን ጠር እንትን እያወጣ ነው ማለት ነው። ቆሻሻውን እንደዚህ እያደረግነው ነው። እንግዲህ እዚህ ውስጥ የሚኖርበት ምን አይነት ነው? ሱሰኛ፣ ላጤ እንደዛ አይነት ነገር ማለት ነው። እንግዲህ እዚህ ላይ እንዴት እንቅልፍ ይወስደናል የሰው ልጅ። አዎ ሜትሩን አስቀረው። የሚጠቅም ነገሩን አውጣ፣ ለእኛ የሚሆነው ነው። እንግዲህ ይሄ ከየእንትኑ ያወጣ ነው። ሰላም እንግዲህ እዚህ ላይ ራሱ እንደዚህም ብሎ የፔፕሲ ጋሩራው፣ የውሃ ጋሩራው፣ የለበኑ። አዑዙ ቢላሂ ሚነ ሸይጣን ረጂም። እንግዲህ እንዴት አድርገው ጥሎት እንደሄደ ማለት ነው። ይኖርበት የነበረው ሰው ላጤ ነው። እንግዲህ ይህንን ባለፈው ከሆነ ቪዲዮ ላይ አይቼው እውነት ሰው እንደዚህ ሆኖ ይኖርበታል ወይ ብዬ እኔ ራሴ በጣም ያኔ ተዘግቶ የከረመ ምናምን ቤት ነበር የሚመስለኝ ማለት ነው። ግን እውነት የሆነ perfect እኔ ሰው ይኖርበታል እንደዚህ ምን አይነት ሰው ይኖርበታል ብላችሁ እንግዲህ ሁሉም የራሳችሁ ጥያቄ ነው። በጣም ነው የሚሸተው፣ ወላሂ እንቅልፍ ራሱ አያስተኛም ማለት ነው ሽታው። ይህ ሁሉ ቆሻሻ በቃ እንደዚህ እንዲህ የሰው ልጅ እንዴት እንደዚህ ይኖራል ማለት ነው። እንግዲህ አሁን እዚህ ፈርሹን እያነሳ ነው ማለት ነው። እዚህ ቆሻሻ ፈርሳለ። አሁን ይህ እንግዲህ እንደዚህ እያደረግን ነው። ከዛም በኋላ ያስፈልገዋል አንድ ባንድ ማለት ነው። የት ነው እነዚህ ቡለኖች መሽሎካ ታይወክ። እንግዲህ እንደዚህ እያጸዳን ነው ማለት ነው። እንግዲህ ባኩን ቁሮውን ሲጋራውን እያጨሰ እንደዚህ ነበር ያደርገው የነበሩ። እሱ ቀለም አለው መሰለኝ መሐመድ እንዳይደፋ። በውሃ ጋሩራ፣ በለበን ጋሩራ እና በፔፕሲ ጋሩራ ነው የሞላው። ናሸዛ አድርገው ነው ኪሱ ላይ ያዘለ። ያኛው መክነሳ ቀይሮ እሱ ሽልክ ይላል። ሊፍቱ ውስጥ ስለምንከተው ችግር የለውም። አረ እንዳሰብራቸው እነሱ። ናማን የዚህ ባላ ኪሱን የሚያዝበት ዘሉ።
እንግዲህ እንደዚህ ሞልተነዋል። ይሄኛው እዛ አንድ በርሜል አለ ማለት ነው። እንግዲህ አሁን ዙባላ የሚደፋ ነው። እንግዲህ ሰቡት፣ ይሄ ቆሻሻ ሁሉ እዚህ ሊፍት ውስጥ ገብቷል ማለት ነው። አዑዙ ቢላህ ሽታው እንዲህ ቆሻሻ እያወጣ ነው። ቀጣዩን ጽዳት ውስጥ ነው ያለ ነው ማለት ነው። አሁን ይህንን እንግዲህ እዚህ በርሜል አለ ማለት ነው የምናጠራቅምበት እዚህ ልንከተው ነው። አስባችሁታል እንግዲህ ያን ያህል ቆሻሻ ማለት ነው። የሰው ልጅ እንግዲህ ምን ያህል ራሱን ቢጥል ነው እዛ ውስጥ ገብቶ የሚተኛ የሚለው እንግዲህ ሁላችሁም እስኪ አስቡት። በጣም ከባድ ነው ማለት ነው። እኔ ቪዲዮ ላይ እያየሁት ማለት ነው እንደዛ ይሆናል እንዴ ሰው ይሄ ተዘግቶ የከረመ ቤት ነው ምናምን ነበር። ግን ዛሬ እኛ ከምናከራየው ሹጋ ላይ እንደዚህ ቢያጋጥመኝ እንዲ አዑዙ ቢላሂ ሚነ ሸይጣን ረጂም ብያለሁ። ለሁሉም እንግዲህ ይህንን ይመስላል። እያጸዳ ነው ደግሞ እንቀርጸዋለን ማለት ነው። ዞር መጥቷል ማለት ነው። እንደዚህ ያጸዳ ነው እንግዲህ ጋሩራ ጋሩራውን አወጣነዋል። ይህ እንደዚህ ሆኗል። እንግዲህ ቀጣይ ደግሞ ጽዳት አለ። ይህ እንደዚህ ሁሉም በኪስ በኪስ ተከቷል። እንግዲህ ቆሻሻውን ከወጣን ከጨረስን በኋላ ማለት ነው አሁን ወደ ጽዳት ክፍል እየገባን ነው ማለት ነው። አሁን ይሄ እንደዚህ ይመስላል። ይሄ ሀማሙ ነው። ይሄ ይሄንን ይመስላል። እዚህ አሁን ጽዳት ጀምረናል ማለት ነው። ወላሂ በል ስንት ቁጥር ነው? ስንት ቁጥር ነው? ችግር የለውም። ችግር የለውም። እንግዲህ ሲጋራ የተቀመጠበት ነገር አለ። በቃ መሐመድ ብዙ አታብዛ። እንግዲህ ከጽዳት በኋላ ማለት ነው። እንግዲህ ይህንን ይመስላል። አንድ ባንድ ጽዳት ጀምረናል ማለት ነው። አሁን እንግዲህ መጨረሻ ላይ ደግሞ ምን ይመስላል ከጽዳት በኋላ የሚለውን እንግዲህ እናሳያችኋለን። ሀማሙ እንግዲህ ይሄን ያህል ቆሽሿል። ድክርትርት ያለ ሀማም ነው። ያንን ፍርደት። እንግዲህ በጽዳት ላይ ነው ያለ ነው ማለት ነው። እንደዚህ እንግዲህ እንደዚህ አጥርተነዋል። እንደዚህ ካጸዳነው በኋላ ግድግዳው ገና ቀለም ያስፈልገዋል። ይሄ ያለውን የሽታ እንትን ለማጥፋት የሚደረግ የጽዳት አይነት ነው ማለት ነው። የነበረውን ሽታ በጣም ሰው የማያስገባ ስለነበረ እንደዚህ አድርገን እያጸዳ ነው። መጨረሻ ላይ ይሄ ቀለም ይቀባል ግድግዳው ማለት ነው። እንግዲህ ያንን ቆሻሻ ቤት እንደዚህ የሚመስል አጥርተኗል። እንግዲህ ይህንን ይመስላል። እንግዲህ ያ ቆሻሻ እንግዲህ ያው በተወሰነ መልኩ እንግዲህ ይህንን ይመስላል ማለት ነው። ይሄ ከጽዳት በኋላ እንግዲህ ያንን የመሰለ ቆሻሻ ቤት እዛ ሰው ይኖራል ወይ ብለን የማንገምትበት ቦታ ላይ እንግዲህ አጋጥሞን እኛ እንግዲህ እንደዛ አድርገን ካጸዳን በኋላ ይሄ እንደዚህ ሆኗል ማለት ነው። ደስ በሚል ሁኔታ ተጠርቷል። ይሄ እንግዲህ ሀማሙም ያው ይህንን ይመስላል። እንግዲህ መጨረሻ ላይ እንደዚህ ሆኖ ቆንጆ ሆኖ ተጠርቷል ማለት ነው። ቀጣይ እንግዲህ የሚቀረው ደግሞ ቀለም ይቀባል። ይሄ ግድግዳው ቀለም ይቀረዋል ማለት ነው። እንግዲህ ይህንን ይመስላል የስራችን የዛሬው ውሎ ማለት ነው። እንግዲህ ያንን የመሰለ ቆሻሻ እንደዚህ አድርገን አጽድተነዋል። እንግዲህ